ጤና ይስጥልን፣ እንዴት አላችሁ ልጃችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ይህ Mister dot Edu 16 የተባለ ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ እንላለን። ዛሬ ደግሞ ይዘንላችሁ የመጣ ነው ምንድን ነው የ11ኛ ክፍል unit 1 economics ን ይሆነናል። መልካም ጊዜ መልካም ቆይታ እንዲሆንላችሁ እንመኛለን። ወደ ትምህርቱ እንሂድ። የ11ኛ ክፍል ኢኮኖሚክስ ምንድን ነው የሚያነሳልን? Theorem of consumer behavior and demand ይለናል። ስለዚህ የሸማቾች ባህሪና ፍላጎትን ላይ focus ያደረገ ምን ይመስላል የሚለውን ነገር እናያለን። ወደ ውስጥ detail እንግባ። የመጀመሪያው introduction ላይ እንመለከተው እዚህ ላይ እንደሚለን ምንድን ነው እያለን ያለው? Customer are one of four economics agent in economic system ይላቸዋል። እዚህ ላይ ከ10ኛ ክፍል ስንማር ምን ብለናል? Economics agent የሚባሉት ሶስት ናቸው ብለን ነበር አይደል? Household ብለን የምንጠራቸው፣ የ family ብለን የምንጠራቸው፣ አንድ family ውስጥ ያሉትን ማህበረሰብ household ብለን የምንጠራቸው አንደኛው ነው ያለው። ሁለተኛው ደግሞ business firm የምንላቸው ወይንም company ወይም ድርጅቶች ብለን የምንጠራቸው ሁለተኛዎቹ economics agent ነው። ሶስተኛው ደግሞ government ነው፣ መንግስት ማለት ነው። ስለዚህ እነዚህ ሶስቱ ጣምረው ነው ማለት ነው economics agent ያሰኛቸው ማለት ነው። ስለዚህ ይሄንን ካለን በዚህኛው ላይ ደግሞ የ11ኛ ክፍል ላይ ስንመጣ ምን ይጨምርላል ማለት ነው? አራት ያደርጋቸዋል። ማንን ጨምረው ማለት ነው? Entrepreneur ወይንም entrepreneur ability። እነዚህን ምንድን ማለት ነው? አራቱን combine አድርጎ ምንድን ነው ማለት ነው? Economic system ብሎ ያወራልናል። ባለፈው ያወራነው ምንድን ነው ማለት ነው? 10ኛ ክፍል economics agent የምንላቸው ሶስት ናቸው። እዚህኛ ጋር ደግሞ ስንመጣ economic system ብለን የምንጠራቸው ማንን ያጠቃልላል ማለት ነው? Entrepreneur ን ያጠቃልላል ማለት። ስለዚህ እነዚህን point ኦች አራቱን እንዳትረሱ ማለት ነው። ስለዚህ ወደ ቀጣዩ እስኪ እንሂድ። ምን ይላችኋል? The main agent የምንላቸው ያው business firm ብለን የምንጠራቸው አሉ፣ company ድርጅቶች፣ government ደግሞ በዛ ውስጥ ያሉትን እንትኖች govern lead ያደርጋል። ከዛ entrepreneur ደግሞ ከቢዝነስ ከተለያዩ ስራዎች activity ስራ ከመፍጠር ወይም business person የምንላቸው ደግሞ ውስጥ ይኖራሉ ማለት ነው። Okay፣ ከዛ ምንድነው የምናነሳው ሀሳብ ምን ይላቸዋል? These agent pursue their own goals ይላቸዋል። ስለዚህ ምንድነው ማለት ነው? Agent ኦች ሁልጊዜም follow የሚያደርጉት ከምን አንጻር ነው? ሁሉም ግባቸውን ከመምታት አንጻር ነው ማለት ነው። Household ኡም ስራ ከማግኘት የሚፈልገውን ከማግኘት ከግቡ አንጻር፣ businessman ኡም ከዛ አንጻር፣ government ኡም። ስለዚህ entrepreneur ኦች ግባቸው ነው። ሁሉም lead follow የሚከተሉት ምናችን ነው ማለት ነው? ጎላቸውን ግባቸውን ነው። ስለዚህ ይሄንን ካለ ምን ይላችኋል? Customer ይለናል። Customer for instance aim to maximize satisfaction አይቻል። ስለዚህ ምንድነው customer ምንድነው aim ኡ አላማው ምንድነው? እርካታ ማግኘት ነው። ከየት ነው የሚያገኘው? ከሚገዛበትና ካለው resource አንጻር ከሚጠቀመው አንጻር ነው ማለት ነው maximize። ስለዚህ ምን ማድረግ ነው ማለት ነው? በከፈለው ክፍያ ልክ ምን ማድረግ ነው? እርካታን ማግኘት ነው። እርካታ ማግኘት ነው። ስለዚህ እዛ ነው እዚህ ጋር aim the customers for instance customer ን ለምሳሌ ብንወስድ ምንድነው maximize satisfaction from what they consume given the limited resource አያችኋል። ስለዚህ ከወሰደ ወይም ካለው resource ወይም ለምሳሌ resource limit ከምንለው ውስጥ አንዱ ብናነሳ ሰራተኛ ከሆንን ምንድን ነው ማለት ነው የ income ኣችን limit አለው። ስለዚህ income ኣችን limit ከሆነ ደግሞ የምንገዛቸው ነገሮች ደግሞ በዛው limit በምናገኘው ገቢ አንጻር limit ይሆናል። ስለዚህ እናንተ ተማሪ መውሰድ ትችላላችሁ። ትራንስፖርት ይሰጠናል ወይ ለምሳሌ ወይ ሳንቲም ሊሰጠን ይችላል። ስለዚህ ያ ከተሰጠን ምንድነው limit የሆነ income አለ በየቀኑ የሚሰጠን ትምህርት ቤት ስንሄድ ማለት ነው። ያንቺ income ኣችን በየቀኑ የምናወጣ ነው። ስለዚህ ምንድነው balance የምናደርገው እዚህ ጋ ለትራንስፖርት ይሰጠናል ሳንቲም። ስለዚህ ቅርብ ከሆነ ለምሳሌ ያችን ከማወጣ ብዬ ምን አረጋታለሁ ማለት ነው ሳንቲሟን በእግሬ ሄጄ ሳንቲሟን ለሌላ ነገር ጠቀሙ። ስለዚህ እንደዚህ level of satisfaction የምንለው ባለው resource service የምናገኝበት። ስለዚህ ይሄን ያለው ማለት ነው በዚህ point ላይ እዚህ ጋር። ከዛ ቀጥሎ የሚል this section we study satisfaction of maximization። ስለዚህ ምንድነው እዚህ ላይ የምናወራው totally የምናወራው በዚህ unit ላይ ምንድነው satisfaction ነው። Satisfaction of maximize behavior of represent of customer with predefined assumption to shape of behavior of agents አያችሁ። ስለዚህ ከምን አንጻር ማለት ነው shaping behavior of the agents agent ነው ማለት። ስለዚህ የማን agent ማለት ነው? Household agent ወይንም ማን ብለን የምንጠራው ማለት ነው customer ብለው agent የምንለው እዛ ላይ ነው ማለት ነው focus የሚያደርገው።
Okay፣ ከዛ ሲቀጥል ወዴት ነው የምንሄደው? Review of cardinality utility approach ይለናል። እዚህ ጋር እንድናስተውል የምንፈልገው ሁለት አይነት ኢኮኖሚክስ ወይንም philosophy ፍልስፍና አለ። የመጀመሪያው ምንድነው የምንመለከተው? Cardinality utility የሚባል አለ። ሁለተኛው ordinality utility የሚባሉት ኢኮኖሚስቶች አሉ፣ ሁለቱ ማለት ነው። እነዚህ cardinality utility የሚሉት ወይም approach ኣቸው ምንድን ነው? የሰው ልጅ በሚጠቀመው service አንጻር ምንድን ነው ማለት ነው? በ number ወይም በ utils በሚባል ነገር ወይም measurement፣ ልክ ሌሎችን ሜትር length ን በሜትር እንደምንለካ ሁሉ፣ ክብደት ያለውን ነገር በኪሎግራም እንደምንለካ ሁሉ utils ወይም እርካታን በምን መለካት እንችላለን? እንደ number በ number 1 2 3 እያለ መግለጽ እንችላለን። እሱንም utils በሚባል measure እናደርጋለን የሚል ሀሳብ አላቸው ማለት ነው። ስለዚህ እስኪ ወደ ውስጥ point እንግባ። እዚህ ላይ እንደሚያሳየን ምን ይላቸዋል? እዚህ ጋር utils refer የሚያደርገው ምንድነው? Level of satisfaction ወይም happiness ነው። ስለዚህ የምንድነው level የእርካታ ደረጃ ወይንም የደስታ ደረጃ ወይም happiness ነው። የማን? የ customer ኡ ላይ ነው ማለት ነው። Customer ኡ ላይ። ስለዚህ customer ኡ ከየት ነው የሚያገኘው satisfaction የእርካታ ወይ ደስታ የሚያገኘው? ከሚጠቀመው ወይም consume ከሚያደርገው goods and service ነው ማለት ነው። Goods and service ነው። Consumption of good ስንልስ ምን ማለታችን ነው ስንል ከምንጠቀመው goods ብለን የምንጠራው ከምንበላው፣ ከምንጠጣው፣ ከምንለብሰው ማለት ነው። አያችኋል። ስለዚህ ከነዚህ ሁላ የምናገኛቸው እርካታዎች አሉ ማለት ነው። ስለዚህ ያ ነው ምን የሚለን consumption ከነዛ ውስጥ የምናገኛቸው እርካታ። ሁለተኛው service ነው። እዚህ ጋር service ደግሞ የምንለው የማንዳስሰው፣ የማይጨብጠው፣ የማይታይ ነገር ከዛ service ላይ እንላለን። ለምሳሌ ምን ልንወስድ እንችላለን ማለት ነው? ምን መውሰድ እንችላለን? የቴሌኮም service ን መውሰድ እንችላለን። Telecom service ምንድን ነው ማለት? ስልክ መደዋወል ነው። እርካታው በምንድን ነው? ኔትወርክ አይቆራረጥም ምናምን ምናምን ከሚሉ ከዚህ የምጠቀም የምከፍለው ክፍያ ከማገኘው service ጋር የሚባል point አለው። ስለዚህ ይሄ point እዚህ ጋር እንዳረሳ። ወደ ቀጣይ point ስንሄድ ምንድነው የሚለን? Cardinality theory based on measurement of utility satisfaction of absolute number ይላቸዋል። Cardinalist ኦች ወይም እዚህ ላይም ከላይ ስናወራ የነበረው cardinalist ኦች approach ኣቸው ወይንም theorist ኦች ምንድነው የሚያወሩት ማለት ነው? Based on measurement of utility። ስለዚህ absolute value on absolute number መግለጽ እንችላለን። ማንን? የእርካታ። ስለዚህ ከዚህ ከበላሁት ወይም ከጠጣሁት ወይም ከተጠቀምኩት service 10 የተባለ utils እርካታ አግኝቻለሁ፣ 5 የተባለ እርካታ አግኝቻለሁ ብለንም measure ማድረግ እንችላለን የሚል ሀሳብ አላቸው። እና ለዛ ነው እዚህ ጋር cardinality theories based on measurement of utility satisfaction of absolute in number፣ በ number መገለጽ ይቻላል፣ describe ማድረግ እንችላለን የሚል ሀሳብ አላቸው ማለት ነው። ከዛ ቀጥሎ ምንድነው እዚህ ላይ የሚያነሳልን ደግሞ ከ marginal utility ይነሳል ማለት ነው። Marginal utility ማለት ምንድነው? Utils ማለት the level of satisfaction ብለናል። Satisfaction ደግሞ በምንጠቀመው consumption አንጻር ምን እያደረገ ይሄዳል ማለት ነው? እየጨመረ የሚሄድ ወይንም additional level of satisfaction ወይም additional satisfaction ብለን የምንጠራው marginal utility ነው። ለምሳሌ አንድ ላንሳላችሁ። ለምሳሌ ውሃ ተጠማችሁ ልበል። ስትጠሙ የምትጠቀሙት ምን አለ ማለት ነው? ውሃ መጠን አለ። ለምሳሌ በሃይላንድ measure እናድርገው። ለምሳሌ ምን አድርጋችሁ ሩቧን ሊትር ጠጣችሁ እንበል። የመጀመሪያዋን ሩብ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እያለ ይቀጥል ብዬ ላስብ። ለምሳሌ የመጀመሪያዋን ስትጠጡ marginal utility የሚባለውን በቁጥር እንግለጸው ነው። Marginal utility ይሄ quantity ነው። እዚህ ላይ ከላይ የማደርገው ይሄ quantity ነው አይደል? ስለዚህ ምንድነው ማለት ነው? ይሄንን በ table form እንደዚህ ብታረጉት፣ እንደዚህ በ table form ብታረጉት ምን ይመጣላችኋል ማለት ነው? አሁን ያሰብነው ሀሳብ ይመጣል ማለት። ለምሳሌ በመጀመሪያው ስንት እርካታ አገኘ utils ብለን ብንለካው፣ ለምሳሌ 10 አገኘ፣ 10 utils ነው ያገኘው ብለን ብናስብ፣ ሁለተኛው ደግሞ 7 አገኘ ብንል፣ ከዛ 5፣ ከዛ 3፣ ከዛ 0፣ ከዛ -1 ሆነ ብለን እናስብ። You see ምንድን ነው ማለት ነው? ይሄ የ number of quantity of bottles ወይንም ሩብ ውሃ ጠጣን ያለው ማለት ነው። በመጀመሪያው ምን ጠምቶን ስለነበረ ምን አደረግን? ስንጠጣ በጣም በቃ ረካው ምናምን ላላል። ሁለተኛው ደግሞ ምንድነው? እርካታችሁ ትረካላችሁ፣ ነገር ግን እርካታ ጨምራችሁ ግን በተወሰነ መልኩ ይቀንሳል አይደል? እርካታችን ያን ነው። ሶስተኛ ስትሄዱ አምስት፣ ሶስት፣ አራት ስትጠጡ ሶስት፣ አምስተኛውን ስትደግሙት ዜሮ ሆነ፣ saturation ላይ ሆነ ማለት ነው። እርካታ መጠናችሁ በቃ ዜሮ ነው። ከዛ በኋላ ብትጠጡ ምንድነው ማለት ነው? ኪሳራ ወይንም ምን የማድረግ ቁምጣን ይባላል አይደል? ስንጠጣ ወይም ስንበላ የሆነ ነገር በጣም ሆዳችን ተነፋ ምናምን የምንልበት ሁኔታ ነው። ስለዚህ እዛ level ደርሰናል ማለት ነው። እና ይህንን አሁን ለምሳሌ ይችን ነው እነዚህን ሰባትን፣ አምስትን፣ ሶስትን እነዚህን ነው ማለት ነው additional ምን የምንላቸው satisfaction የምንለው ከመጀመሪያው ሌላ additional ምን ስል ስጠጣ ማለት ነው። ስጠጣ ወይም ስወስድ ወይም ስትመገቡ ይሽታል እና ያን ነው። ስለዚህ ምንድነው እዚህ ጋር additional satisfaction that customer gets because of change of consumption by one unit የሚላቸው ይሄ ነው። ስለዚህ additional unit okay፣ ተመሳሳይ ነው። Okay፣ ተመሳሳይ ነው እና ይሄ ነው። እዚህ ጋርም ይኸው በደንብ አድርጎ እዚህ ጋርም ያጠነክሮ ይነግረናል። የሚላቸዋል እዚህ ጋር it is an extra unit to due to changing of consumption፣ consumption እየጨመረ ይሄዳል። The law of diminish marginality utility say that as the amount of good consumed increase, the marginal utility good of decrease። አያችኋል። ስለዚህ ምንድነው ማለት ነው አሁን እያነሳሁላችሁ ያለው እዚህ ጋር ይሄን በደንብ ይገልጽልናል ማለት። ስለዚህ the law of diminishing of marginal utility የሚለን ምንድነው? አንድን unit ከወሰዳችሁ በኋላ በተደጋጋሚ እየወሰዳችሁ በሄዳችሁ ቁጥር ያላችሁ satisfaction good of consumption ኣችሁ እየጨመረ በሄደ ቁጥር marginal utility ያችሁ ምን እያደረገ የሚሄደው? እየቀነሰ ነው የሚሄደው። አይሻል? ስለዚህ እዚህ ጋር የሚያነሳልን እነዚህ point ነው። ስለዚህ ይህን ግራፉን ብንመለከተው simply roughly ብንመለከተው በ X and Y ብናስበው X ኣችን ምን quantity ው ብንወስደው ይሄ ደግሞ marginal utility ያችን ብንወስድ ምንድን የሚሆነው? ግራፋችን እንደዚህ ነው የሚሆነው ማለት ነው። Indirectly proportional ነው የሚሆነው። Indirectly proportional ለምን? Number of quantity ይኸው እንደምታዩት እዚህ ጋር ይታያችኋል። እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት እያለን ወደዚህ ብንሄድ ምን እያደረገ ነው የሚሄደው ማለት ነው? Quantity ያችን በጨመረ ቁጥር ነገር ግን የ marginal utility ያችን ምን ሆነ? ለምሳሌ አንድ ሲሆን እዚህ ጋር ሆነ፣ ሁለት ሲሆንስ ሁለት ሲሆን እዚህ ጋር ሆነ፣ ሶስት ሲሆንስ ሶስት ሲሆን እዚህ ጋር ሆነ፣ አራት ሲሆንስ እዚህ ጋር ሆነ። አያችሁ። ስለዚህ ወደ ታች ስለዚህ inverse ስለዚህ marginal utility always increasing of the consumption of goods ምን እያደረገ ይሄዳል ማለት ነው? እየቀነሰ ይሄዳል ማለት ነው። ስለዚህ ይህን point እዚህ ላይ እንዳትረሱ። Okay፣ ከዛ ወደ ቀጣዩ point ስንሄድ የምንመለከተው ምንድን ነው? Commodity ይለናል are desire because the ability of satisfaction is want። ስለዚህ ምንድን ነው commodity ወይም ሸቀጥ ብለን የምንጠራው desire want እንፈልጋለን። ለምንድን ነው? Their ability to satisfy wants ምንድን ነው የ ability ምን ስላለ ነው? Their ability to satisfy wants ምን ፍላጎት ስላለ እርካታ ወይም satisfaction ለማግኘት ነው። ስለዚህ good service of however differ their ability to satisfy wants አይታል። ስለዚህ እናንተ እንደምትፈልጉት እርካታ ልክ ምን ያደርጋል ማለት ነው? Good service ኡም አብሮ differ ያደርጋል። እንደምንወስደው እንደምንጠቀመው service አንጻር ነው ምን የሚያደርገው differing their ability to satisfy want። ስለዚህ እነዚህም point ኦች እዚህ ላይ እንዳትረሱ። Okay፣ ከዛ ምንድን ነው የምንመለከት? For example ይላል an individual may choose coffee rather than tea ይለናል። ስለዚህ አንድ ሰው ምንድን ነው ወይም አንድ ግለሰብ ምንድን ነው ቡናና ሻይ ቢቀርብ ከሁለቱ ማን ይበልጥ prefer ወይም ይመርጣል? የእሱ ምንድን ነው ማለት ነው ለእኔ favorite ብለን የምንጠራው አይደል? ልክ subject chemistry ምናምን ባዮሎጂ እያለን ለእኔ በጣም ምርጫ ደስ የሚለኝ የሚያስደስተኝ ትምህርት ይሄን እንደምንለው ሁላ በሰው በትኩስ ነገር በሚጠጣበት ሰው ጋር አንጻር ደግሞ ስንወስድ coffee ና tea ሲቀርብ ከሁለቱም ማን መረጠ ማለት ነው? Coffee። ስለዚህ coffee የመምረጥ ሂደት ይሄ አይታያቸዋል። ስለዚህ satisfaction የሚያገኘው ሻይ ከሚጠጣ ይልቅ ቡና ቢጠጣ ነው የሚረካው ማለት ነው። እና ይሄንን በዚህ መውሰድ ትችላላችሁ ማለት ነው። Another point እስኪ እናንሳ። Another person may choose tea rather than coffee አይታ። ስለዚህ እኔ ለምሳሌ ሻይ ሊወድ እችላለሁ ከቡና አንጻር፣ ወይንም አንድ ሰው ሌላ ደግሞ ከሻይ ይልቅ ቡና የሚጠጣበት ሁኔታ የሚወድበት ሁኔታ። ስለዚህ ይሄ ነው rather than coffee, but both consumer will derive some level of satisfaction by consuming good they have choice። አያችኋል። ስለዚህ ምንድን ነው ማለት ነው አንድ ሰው በመረጠው ምርጫ ምንድን ነው ሻይ የሚጠጣው ይረካል፣ coffee የሚጠጣው። ስለዚህ ሁለቱም level of consumption ኣቸው ልክ ምንድን ነው እርካታቸው አለ ነው at the same some level ነው ማለት ነው። ስለዚህ ይሄ ነው እዚህ ጋር ፖይንትን እንድትይዙልኝ የሚፈለገው ማለት ነው። ከዛም ይላችኋል given any two consumption ወይም consumption Any two consumption ይለናል። Any two consumption of bundle or package, the customer can be compare, decide one of consumption bundle better than others that they lead to the same satisfaction። አያችኋል። ስለዚህ ምንድነው ማለት ነው? ሁለት consumption ኖች ወይ የምንወስዳቸው goods ወይ ፓኬጆች ቢኖሩ ከነዛ ውስጥ compare አድርጎ አንዱን የመውሰድ ምንድነው ማለት ነው? One to the others comparison ማለት ነው። ምን ለማግኘት? Satisfaction of ለማግኘት። ስለዚህ ምንድነው better than others that they lead to the same satisfaction ማለት decide one consumption bundle better than others that they lead to the same satisfaction። ስለዚህ ምንድነው ማለት ነው? አጠቃቀማችን ወይንም relativity ነው፣ አንጻራዊ ነው ማለት። ስለዚህ እኔ የምረካበት አንተ አረካበትም፣ እኔ ደስ የሚያስደስተኝ አንተ አያስደስትም። ስለዚህ እነዚህ point ኦች ሁልጊዜም ይነሳሉ። ስለዚህ customer expects state her prefer። ስለዚህ የሚያስደስታቸው ወይም የእነሱ ምርጫ ይሆናል። ሁሉም expected የሆነ state የሚያደርጉት ወይም እሷ እሱ የሚገልጹት ነገር አለ ማለት። ስለዚህ ይሄን ነገር በደንብ አድርጋችሁ እናስተውል። ይሄ daily life activity ያችን ላይ የምናየው የምንገነዘበው ነገር ነው። Okay፣ ከዛ ቀጥሎ እዚህ ላይ የሚያነሳልን ምንድን ነው? Customer face limit money income, they show that scarcity of resource, hence choice mandatory አይሳል። ስለዚህ ምንድን ነው ማለት ነው? ሁሉም customer ምንድን ነው ያጋጥመዋል። ማንም ሰው አይታችሁ ከሆነ ሰራተኛም ሆነ ሰራተኛ ያልሆነ ምንድን ነው scarcity ያለበት ማለት ነው። Scarcity ማለት የምን? የ income። ስለዚህ scarcity resource አንዱ income ነው። ስለዚህ የሚጠቀመውም የሚገለገልበትም choice አለው ማለት ነው። ሁሉንም አግበስብሶ መጠቀም አይችልም። ለምን? Limitation of income ስላለ ማለት ነው፣ ወይም scarcity of resource ስላለ ማለት ነው። ስለዚህ መምረጥ ግዴታችን ነው ማለት ነው። እንዴት ነው የምንመርጠው? ከምንጠቀመው service ከምንገለገለው ነገር ላይ አንዱ ከአንዱ ላይ እየቆራረጥን እየቆነጠርን ወይም ሁሉን አንድ ነገር ብቻ ላይ አናውልም ማለት። ስለዚህ ይህ point እዚህ ላይ እንዳንረሳ። ከዛ እዚህ ላይ ምንድነው የሚያነሳልን? We want to find the best choice for the customers, and this defined by point at which marginal utility ratios for any two good equal to price ratio customer spend her entire income ይላቸዋል። አዩታል። ስለዚህ ምንድን ነው ማለት ነው? Marginal utility ratio for any two goods equal price ratio the customer spend his entire income ይላቸዋል። ይህም ማለት ነው ቅድም ያነሳውላችን የ water ኡን ለምሳሌ ግማሿ ሩቧ water ስንት ብር ብትሆን፣ ለምሳሌ 10 ብር ቢሆን ብለን ብናስብ፣ 10 ብር ቢሆን ቀጣዩ የሚያወጣውን ለዛ ለሁለተኛው የሚያወጣው 10 ብር ነው አይደል? የጨመረ የሆነው አይ። ስለዚህ ምንድነው ማለት ነው? Marginal utility ratio any two goods equal to the price ratio አይ equal to the price። ስለዚህ the customer spend is the entire income። ስለዚህ ባለው ገቢ specific በተቀመጠለት income ገቢ ምን ያደርጋል ማለት ነው? እነዛን customer ኡ ምን ያደርጋል? Spend ያደርጋል። ስለዚህ ስንት ስንት አልኳችሁ? 10 10። ስለዚህ ሁለት ስገዛ 20 ብር፣ ሶስት ሁለት 30 እንደዚህ ነው እንጂ አንዱን 10 ብር፣ አንዱን 12 ብር፣ አንዱን 15 ብር የሚገዛ። ስለዚህ ምንድን ነው ማለት ነው? Equal the goods equal price ratio። Okay፣ ይሄንን ካነሳን ሌላው የምንመለከተው እዚህ ላይ በደንብ ይሄንን ያብራራ ነው ስኒ ምንድን ነው? We can state the customer optimum, the point of where marginal utility per money spent, it is the same for all commodity and income equal expenditure። አዩ። ስለዚህ a commodity ወይም የሚገዛው ሸቀጥ ወይም የሚገዛው እቃና የሚያወጣው spend ምንድን ነው ማለት ነው? Equally ናቸው። ስለዚህ ይሄንን ይኸው ተመልከቱ እዚህ ጋር marginal utility X ለምሳሌ X የተባለ goods ቢገዛ የመጀመሪያውን አንድ ገዛ ብንል marginal utility of Y ሁለተኛው ብንሄድ ስለዚህ price of X price of Y ብናካፍለው ሁለቱ እኩል ነው የሚመጡት። ለምን? ቅድም እንዳልነው የመጀመሪያዋን የገዛባትን እቃ ዋጋና ወይንም አንዷን 10 ብር የገዛባት bottle ና ሁለተኛዋን የገዛበትን 10 ብናካፍለው አንድ ነው። ስለዚህ በዚህ ጊዜ ምን ሆነ ማለት ነው? Marginal utility of X እና marginal utility Y ሆነ። Y ምንድን ናቸው? ሁለቱም እኩል ናቸው። ስለዚህ ይሄ ምንድን ማለት ነው? Income of the expenditure always equal። ስለዚህ የምናወጣው ወጪውና የምናገኘው satisfaction እኩል። ስለዚህ income እና expenditure ወጪ ምን ሆነዋል? Balance ሆኗል። ስለዚህ ይሄ ምን ይባላል ማለት ነው? At equilibrium of ይባላል ማለት ነው። ምናችን እኩል ሲሆን ማለት ነው? ወጪያችንና ገቢያችን ምን ሲሆን? እኩል ሲሆን፣ እኩል ሲሆን። ስለዚህ አያችኋል እነዚህ point ኦች እዚህ ጋር እንዳትረሱ ማለት። ስለዚህ እነዚህን ratio ሁለቱ ሆኑ እኩል ሆኑ ማለት እነዚህን point ኦች ያነሳልናል፣ ይገልጽልናል ማለት ነው። Okay, ከዛ ምን ይላችኋል እዚህ ጋር? Suppose the customer consume two commodity of X and Y that at optimum point ይላል። ስለዚህ ምንድነው two suppose that the customer consume two commodity X and Y then at optimum point ይለናል። ስለዚህ ሁለት goods ኦች አያችሁ። ስለዚህ ሁለት goods ኦች ናቸው አይደል? X and Y that optimum point ነው consume የሚያደርገው two commodity። ይሄ ደግሞ በሌላ አንጻር ስትወስዱት ቅድም አሁን የሰራሁላችሁ ምንድን ነው በአንዳንድ ነው አይደል የወሰድነው በአንዳንድ። አሁን ይሄ ሁለት የተለያዩ goods ኦች ቢሆኑስ? ሁለት የተለያዩ goods ኦች ቢሆኑ፣ ስለዚህ እነዚህ ሁለት የተለያዩ goods ኦች ከሆኑ ምንድን ነው የሚፈጠረው? እኔ ቅድም ያነሳሁላችሁ በአንድ ነው አይደል? በሁለት ቢሆን ምን ማለት ነው? ምን አለ ማለት ነው? Substitution የሚባል ሀሳብ አለ ማለት ነው። ለምሳሌ አንድ ሰው የወራዊ ገቢ ካለው ምን ደግሞ ከዛ ምን ወራዊ አስቤዛ አለው አይደል? ለምሳሌ በሚገዛው ውስጥ ለምሳሌ ሽንኩርትና ዘይት ሊገዛ ይችላል። ሁለቱ ወይ ሽንኩርትና ዘይት ሊገዛ ይችላል። ወይንም ሌሎቹ ነገሮች ወይም ምን ሊገዛ ይችላል? ፓስታ፣ ሩዝ የፈለገውን ሊገዛ ይችላል። እና ሁለቱም ነገሮች በሚገዛበት ሰዓት ለምሳሌ የመጀመሪያው ምን ብዬ ልውሰድ? ምን ልውሰድ? ይሄንን ሩዝና ፓስታ ብዬ ልውሰድ። ሩዝና ፓስታ እዚህ ጋ የምኑ ማለት ነው የሩዙ የሚያወጣበት marginal utility የሚያገኘውና cost ኡ እንደገና ደግሞ marginal utility of Y የምናገኘው እርካታ ምን ከሚከፈለው ዋጋ ማለት ነው ከሚከፈለው ዋጋ እኩል ከሆነ ሁለቱን እኩል ብናደርጋቸው የምናገኛቸው income እና expenditure ምንድን ናቸው? እኩል ናቸው። አይቻል። ስለዚህ ምንድን ነው ማለት ነው ተመሳሳይም ወሰዳችሁ ሁለት አይነት ነገሮች commodity የሚሆን ሸቀጥ ወይንም ምግብ ወይንም መጠጥ ከተጠቀማችሁ ያ ነው። እኔ አሁን ሁለቱን አነሳው እንጂ ለምሳሌ ቅድም ያደረግነው ማለት ነው ለስላሳና ምን ቢሆን ማለት ነው ለስላሳና ምን የሚጠቀም ከሆነ ትኩስ ነገር የሚጠቀም ከሆነ ወይም ውሃና ትኩስ ነገር የሚጠቀም ከሆነ እንደዚህ እንደማለት ነው። ስለዚህ በሁለቱም ምንድን ነው የሚያገኛቸው satisfaction ኦች ከ income እና expenditure ኣቸው እኩል ነው። ስለዚህ income የምንለው ወይም expenditure ወጪ የምንለው ነው። Income የምንለው expenditure። ስለዚህ ለማና ለማ ያወጣሁት እዚህ income ኤ ለምሳሌ ምን ቢሆን ማለት ነው ለምሳሌ 20 ብር ቢሆን ወይም 22 ቢሆን 22 ወይንም የፈለገው ብር ይሁን ማለት ነው እጅ ላይ ኪሴ ላይ ያለው ማለት ነው። እና ቅድም ያልኳችሁን ምንና ምን ተጠቀመ? ለምሳሌ አያችን የሃይላንዷን 10 ብር ገዛ እንበል። አንዷን ሃይላንድ 10 ብር ገዛ። ሁለተኛውን ደግሞ ይሄ X ነው የተጠቀመው። ሁለተኛውን ደግሞ ምን ቡና ጠጣ ብለን ብናስብ coffee ወሰደ ብንል አየሻል። ስለዚህ ሁለቱ ስደምሩት X እና Y ስንት ነው ማለት ነው? እዚህ ጋ 10 አገኘ፣ እዚህ ጋ sorry ይሄ 10 ነው ብር ነው። ይሄኛው ደግሞ coffee የገዛበት ደግሞ 12 ብር ነው። ስለዚህ ሁለቱ X Y እና coffee እና water እየተጠቀማቸው ብሎ goods ኦች ያወጡት ወጪ 10 እና 12 22። ስለዚህ ከሁለት ጋር እኩል አልሆኑም። ስለዚህ ምንድን ነው ማለት ነው income ኡ ያለው ገቢ የታወቀ ነው። እሱም 22 ነው። ያወጣውም 22 ነው። ስለዚህ ሁልጊዜም በዚህ ጊዜ እኩል ይሆናል እና እነዚህም point ኦች እዚህ ጋር አጽንኦት እንሰጥ ማለት ነው። Okay, ከዛ ቀጥሎ ወዴት ነው የምንሄደው? Derivative of demand of curve ወይም የፍላጎት curve የሚባሉትን ቅድም ያነሳሁላችሁ point በ graph ም መረዳት ትችላላችሁ። አንድ ሁለት ሶስት ያደረኩትን ያመጣ ነው ማለት ነው። Okay, እዚህ ጋር based on the definition of curve customer sorry customer optimum we can derive demand of curve for customer። ስለዚህ የ customer ፍላጎትን curve ኡን ምን ማድረግ ይቻላል ማለት ነው optimize ማድረግ ይቻላል። ስለዚህ ምንድን ነው ፍላጎትን demand ላይ ስንመጣ ይችን point በምን በእነዚህ አይነት መልኩ ማለት ስለዚህ derivation of the demand of curve is based on the concept of diminishing marginal utility which is discussed in previous grade ይላቸዋል። ስለዚህ ቅድም ያነሳሁላችሁ point 10ኛ ክፍል ተምረናል ብለናል። Marginal utility based on use quantity እና outcome እሱ ጋር ለምሳሌ እዚህ ጋር picture ዋን ልሰራት እና ላሳይ። ስለዚህ ይሄ ምን ልበለው ማለት ነው quantities ብለን የምንጠራው ነው። ስለዚህ marginal utility ደግሞ እዚህ ጋር እንሂድ። ስለዚህ ምንድነው ማለት ነው ቅድም ባነሳው ነው ላይ ስንሄድ ምን ብለናል? ይሄ አንድ ሁለት ሶስት አራት አምስት ስድስት ብለናል። በዚህ ጊዜ ደግሞ ስትመጡ ምን ሆነ? ይሄ ስድስት ከሆነ ይሄ ወደ ታች ላድርገው። የመጀመሪያው ስንት ብለናል? 10፣ ሁለተኛው ሰባት፣ sorry እንትን አደረኩት ቀየርኩት ቁጥሩን ምንድነው ከትንሹ ነው የምጀምረው ማለት ነው።
ከትንሹ ልጀምር ማለት ነው። ስለዚህ ትንሹ ምንድን ነው ብለናል? Negative አንድ አይደል ያነሳ ነው negative አንድ። ስለዚህ ይሄ negative one y ን negative one አደርጋለሁ። ስለዚህ እዚህ ጋር ዜሮ አለ ማለት ነው። ከዛ ስንት ነው ያለው? ሶስት አለ፣ ሶስት አለ፣ አምስት አለ፣ ሰባት አለ፣ ሰባት አለ፣ 10 አለ። You see? ስለዚህ አንድ ሲጠጣ ስንት አገኘ? 10። ሁለተኛው ሲጠጣ ሰባት፣ ሶስተኛው ሲጠጣ አምስት፣ ሶስተኛው ሲጠጣ አምስት፣ አራተኛው ሲጠጣ ሶስት፣ አምስተኛው ሲጠጣ ዜሮ እዚህ ላይ ነው። ስድስተኛው ሲጠጣ ግን negative እንደዚህ ነው ይታያችኋል። እንደዚህ መቶ ስለሚገናኝ ስለዚህ ግራፉ ምን ሆነ? እንደዚህ ይመጣል ማለት ነው። ግራፉ እንደዚህ ይመጣል። ስለዚህ ምንድን ማለት ነው? Inversely proportional። ስለዚህ diminish marginal utility የሚባለው ይሄ ነው point ኡ ማለት ነው። ምን እያደረገ ሄደ consume ኣችን ወይም quantity ያችን በተመሳሳይ ሆኖ እየሄደ በሄደ ቁጥር ምን እያደረገ ሄደ? ይሄ ነው። ስለዚህ 10ኛ ክፍል ስንማር diminish marginal utility economics ላይ unit one ላይ ስንማር እነዚህን point ኦች አንስተናል እና ይቺ ለ summary ነች ማለት ነው። ይቺን ነገር እዚህ ጋር በደንብ አድርጋችሁ ያዙልኝ ማለት ነው። Okay, ወደ ቀጣዩ point እንሂድ። ይህችን point ከያዛችሁልኝ ወደ ቀጣዩ እንሂድ። If the marginal utility measure using monetary unit አይቻል። ስለዚህ marginal utility ን በምን measure ብናደርገው in monetary unit በገንዘብ measurement ብንለካው demand curves commodity is the same as the positive segment of marginal curve ይላል። ከ positive marginal unit ጋር ምንድነው እኩል ነው ይለናል። ስለዚህ picture ኡ ላይ እዚህ ጋር እንመልከት። You see, ምንድነው quantity በጨመረ marginal ወይንም ይሄ የ marginal utility ን በምንድን ነው quantity ን ከ price ጋር ነው compare እያደረገ ሄደው። Okay, ስለዚህ አሁን ምንድነው ማለት ነው እዚህ ጋር picture ኡ ላይ እንደምትመለከቱት ምንድነው quantity ው ይጨምራል፣ ከዛ በኋላ price ኡ አለ። ስለዚህ ምንድነው አለ quantity ው በጨመረ ቁጥር ይሁት quantity እዚህ ጋር አለ፣ price ኡ ወደ ላይ ነው። ስለዚህ ይሄው እዚህ ጋር ይሄኛው እዚህ ጋር value አለ A ነው። ስለዚህ የ quantity አንድ ቢገዛ ምን አለ ማለት ነው? አንድ ቢገዛ ብሩ ስንት ነው? A ነው። ሁለት ቢገዛ B ላይ ነው። ሶስት ቢገዛ A ነው። ስለዚህ marginal utility of X ላይ ስንመለከት በአንድ quantity ማለት ወይም በአንድ እቃ በሚገዙበት ሰዓት ምን እያደረገ ነው ሄደው? እየቀነሰ ነው የሚሄደው። ይታያችኋል። እየቀነሰ የሚሄደው marginal utility። በዚሁ level ይሄ ብትመለከቱት ምንድነው demand of curve ምን ተመሳሳይ እንደዚሁ ነው። ሁለቱም directly proportional inversely proportional፣ አንዱ ሲጨምር አንዱ ይቀንሳል። ስለዚህ ይህን ግራፉን ስትወስዱትም እንደ marginal utility ስንመለከት slope መፈለግ ነው ብለናል 10ኛ ክፍል ስንማር ኢኮኖሚክስ ላይ አይደል? ስለዚህ ምንድን ነው ማለት ነው changing Y ሲካፈል ወይም change የማን ማለት ነው quantity over ነው እዚህ ጋር። የዛኛው ግን ስንሰራ የነበረው ምንድን ነው change of total utility ሲካፈል change of quantity ያለ ነበር አይደል? ባለፈው ስንሰራ የነበረው ይሄ ምን ላይ የ10ኛ ክፍል ላይ ስንመለከት marginality unit ላይ ስንመጣ ምን ብለናል? Change of what total utility ሲካፈል ለማን ነው? Change of ምንድነው quantity ነው። እዚህ ጋር ግን በማን ፋንታ ማን ገብቷል ማለት ነው? በ change of total utility ፋንታ ማን ገብቷል ማለት ነው? Price ኡ ነው የገባው እንደማለት ነው። Price ኡ ነው የገባው። ለዛ ነው እዚህ ጋር ምንድነው marginal utility የመጣው። ስለዚህ በዚህ ፋንታ ምን ማን ገብቷል ማለት ነው? Change of price ነው ማለት change of price, change of price። ስለዚህ change of price ሲካፈል change of what quantity። ለምን እዚህ ጋር quantity ስለተገለጸ ወደዚህ ነው የተገለጸው ማለት ነው። አይቻል። ስለዚህ እነዚህ point ኦች እንዳትረሱ እና ይሄ inversely proportional ነው የሚያሳይ የምለው ይሄ ነው ማለት ነው። Okay, ይሄን ነገር እዚህ ጋር እንይዛለን። ሌላው የምንመለከተው የ ordinality utility theory ን አየን። ከዛ ቀጠለ ምንድነው preference ን ደግሞ እንመለከታለን። What is preference? Preference ማለት ምንድን ነው? ይሄ preference ምንድን ነው የምለው የአንድ ሰው ምርጫ ወይም ፍላጎት እንደማለት ነው preference የምንለው። ስለዚህ in detail እዚህ ጋር ያለው note ከማውራታችን በፊት እስኪ ስለ እዚህ ጋር preference ምርጫ የምንለው ሶስት አይነት ምርጫዎች አሉ። ሶስት አይነት ምርጫ ብለን እዚህ ጋር summary እንመልከት። እነሱን ሶስት ምርጫዎች ምንድን ነው ብትሉት፣ ሁለተኛው ምንድነው strict preference የሚባል አለ። Strict የሆነ preference የምንለው አለ። ሁለተኛው weak የምንለው አለ። Weak። ሶስተኛው ደግሞ የምንለው ምንድን ነው ማለት ነው? Indifference, indifference, indifference። እነዚህ ሶስት point ኦች እንዳትረሱ። የመጀመሪያው ምንድን ነው? Strict የሚባለው ምን የፍላጎት አይነት ምንድን ነው? ለምሳሌ የ X እና Y ቢቀርቡ ማለት ሁለት ምርጫዎች ቢቀርቡ ወይም ለምሳሌ coffee እና tea ቢቀርቡ ብለን እናስብ። Coffee Coffee እና tea ይቅረቡ ብለን እናስብ። ሁለት ምርጫዎች አሉ ብለን፣ ስለዚህ ከሁለቱ ምርጫዎች ማን ከ coffee ና ከ tea ሲጠረቅ coffee ን ምርጫዬ ነው የምል ከሆነ ሁሌም coffee ምርጫ በደንብ አድርጋችሁ strict ነው፣ strict ነው። Strict ማለት የማይለወጥ ነው ማለት እንደ rigid ነው ማለት ነው። ምርጫ ይቀየር ማለት ሁሌም ለምሳሌ ሻይና ቡና ቢቀርብ ሁልጊዜ ማንን ነው የምመርጠው ማለት ነው? Coffee ን ነው እንጂ መርጠው ሻይን አንድ ቀን የምመርጥበት ሁኔታ ነው። ስለዚህ ይሄ ምን ተብሎ ይጠራል ማለት ነው? Preference ወይም ምርጫ ምን ተብሎ ይጠራል ማለት ነው? Strict preference ተብሎ ይጠራል። ሁለተኛው ጋር ስንመጣ weak ብለን የምንጠራው ነው። Weak ብለን የምንጠራው preference ነው። Okay፣ ስለዚህ ይሄ weak ላይ ደግሞ ስንመጣ ምንድነው የምትመለከቱት? የ weak ላይ ስትመጡ ምንድነው ማለት ነው? ወይ የዚህኛውን አቀማመጥ ብትመለከቱ ይሄ X greater than Y ሁልጊዜም ይሄ ይበልጣል ነው። የዚህኛው ግን ሁለተኛው ይሄ strict ይሄኛው X greater than Y፣ X greater than Y ብለን ነው የምንመርጠው አይደል? እዚህኛው ጋር ስትመጡ ግን X greater than or equal to Y። ስለዚህ ምን greater to Y ነው። ስለዚህ ለምንድን ነው X greater than equal to የሚገለጸው? X ን አንዳንድ ጊዜ ከ Y ጋር እኩል ምርጫ እኩል የሚሆንበት ሁኔታ አለ ማለት ነው። ሁለት option ያለው ይሄ X greater than። ስለዚህ weak የሚሆንበት ምክንያት ምንድን ነው? X ኤን ብዙ ጊዜ እመርጣለሁ፣ ነገር ግን Y ንም ሻይን ቡና ብዙ ጊዜ እጠጣለሁ፣ ግን ሻይን አንድ ጊዜ እወስዳለሁ የሚል ሀሳብ weak የምንለው ይሄ ነው። ሶስተኛው ምንድነው? እዚህ ጋ የምንወስደው ምንድነው? ሶስተኛው ላይ indifferent የሚባለው ደግሞ ሁለቱም equal chance አላቸው። ማና ማ ማለት ነው? የ X የ Y የ coffee ንም ሻይንም ብጠጣ ሁለቱ equal እርካታ አለኝ። ለምሳሌ አንዳንድ ጊዜ እንደ አጋጣሚ ሆኖ በሁለት ምርጫ በነበረበት time አንዳንድ ጊዜ ቡና ብቻ ይሆን፣ አንዳንድ ጊዜ ሻይ። ስለዚህ ሻይን ወሰድኩ፣ ሁለቱንም ወሰድኩ፣ አንድ አይነት እርካታ ስላለው ደስ ያለህን አንተ እላለሁ ማለት ነው። ደስ ያለህ። ስለዚህ አየቻል። ስለዚህ እነዚህ ሶስቱ preference ኦች ናቸው ያሉት። በየትኛውም እኔ በምን አነሳውላችሁ? በሻይና በቡና አነሳውላችሁ እንጂ በሌላ መውሰድ ይችላል። በ subject መውሰድ ይችላላችሁ። ለምሳሌ maths ና ፊዚክስ ቢቀርብላችሁ የት ነው preferable እናንተ ምርጫ? Maths ወይ ፊዚክስ ወይም ኢኮኖሚክስ ነው? የትኛው ነው? ከ maths ና ከኢኮኖሚክስ የትኛው ነው ምርጫችሁ? እንደዚህ ብላችሁ በዚህ ሶስቱ level መውሰድና መረዳት ትችላላችሁ። ግልጽ ነው። Okay፣ እንቀጥል። ከዛ የምናነሳው point ከዚህ ጋር ተያይዞ የምናነሳው point እነዚህ ሶስት point ኦች ካነሳችሁልኝ ከያዛችሁልኝ ወደ ቀጣዩ point ደግሞ እንሂድ። ሚላችሁ she may prefer of X። አሁን ያስረዳኋችሁን point በዚህ point እንድትይዙ ያስረዳናል። ይኸው X ወይ he or she may prefer X and Y ይለናል። Y to X get the same level of satisfaction from the X and Y። ምንድን ነው የሚላችሁ? X ን ከ Y የምትመርጡ ከሆነ እና Y ን ከ X የምትመርጡ ከሆነ ሁለቱም equal level ወይም same level satisfaction ይሆናሉ። ስለዚህ same level satisfaction ከሆነ ደግሞ ይሄ independent ቅድም ስላችሁ indifference፣ sorry፣ indifference preference የሚባለው ነው ብያቸዋለሁ። ምንም X ን የ Y ሁለቱም ምርጫ ያለው። The first case ይላቸዋል። The first case where is the customer prefer X and Y, we can write X Y። ይሄ ሆነ ማለት ምን ማለት ነው? strict ነው ያለው ይሄ ነው ማለት ነው። አይቻል። ስለዚህ እያንዳንዷ point ብትይዙ ይሄ ነው መጽሐፋችሁ ላይ ላይኖር ይችላል። ነገር ግን ይሄን detail ለመያዝም ለማስታወስም ስለዚህ X and Y ማለት strict preference ተብሎ ይጠራል ማለት ነው። ወደ ሁለተኛው point ደግሞ ስንመጣ the second case is the customer is prefer Y to X ዩት Y to X, hence we can write choice Y greater than X ይለናል። ስለዚህ ይሄ ምንድን ነው ማለት ነው? አንደኛው ቀደም ያልኳቸው ይሄ በቡናና በሻይ አድርጌው ነበር። ሻይ ቡና ብቻ መረጠ። እዚህ ጋር ደግሞ ሻይ ብቻ። ይሄ ምንም ሁለቱ case ነው አይደል? ሻይን ነው ካልወደዳችሁ ቡና ትወዳላችሁ፣ ቡና ትወደዳችሁ ሻይ አትወዱም። እንደዛ ነው option ኑ ማለት ነው። Finally ምን ይላችኋል? Finally we can customer ምንድነው? Customer get the same level of satisfaction። ይችን point ያዙልኝ። As same level of satisfaction ተመሳሳይ እርካታ የሚያገኝ ከሆነ any two combination of goods በሁለቱ combination ወይንም በሻይና በቡና በፈለጋችሁት መውሰድ ትችላላችሁ ብያለሁ። ያን የሚያገኝ ከሆነ customer ኡ ምን ይባላል ማለት ነው? Indifferent ተብሎ ይጠራል። Indifferent ተብሎ ይጠራል። ስለዚህ indifferent የሆነው two goods of አንኤብል ቱ ሜክ ቾይስ ዋን ጉድስ ፎር ኦቨር ዳዘር። ስለዚህ አንዱ ከአንዱ ምን ማድረግ ይቻላል? መምረጥ። ስለዚህ ይቺ approximately የምትመስለዋ ነገር የምታስቀምጧት ለማን ነው? ለእሱ ነው። ስለዚህ ሁለቱም goods ኦች equal level of satisfaction ወይም እርካታ የሚሰጣችሁ ከሆነ አይሳል። ስለዚህ ይሄን ያለው ስለዚህ የሚበልጠውን strict አለን።
ከዛ ቀጥሎ ደግሞ አንዱ ከአንዱ እኩል የሚሆንበትን ደግሞ ምን እንላለን? Weak የምንለውን አንስተናል። ስለዚህ chance ኡ አንድ ጊዜ አለ ማለት ነው። X greater than equal። ስለዚህ አንድ ጊዜ ሁለቱ Y እና X፣ X greater than chance ኡ ስትመለከቱ X greater than Y or ምንድን ነው? X is equal to Y ነው አይደል የሚለን? ይሄን ስንተነት ነው በ maths ኛው አይደል? X greater than Y or ምንድን ነው የሚሆነው? X equal Y። ሁለት option ነው ያለው እና አንዳንድ ጊዜ ምን እኩል መሆን አለበት፣ ግን አብዛኛውን ጊዜ ይሄ የሚሆንበት ሁኔታ አለ ማለት ሁለት option ነው ያለው ማለት ሁለቱንም ወይ ከ X ወይ የሚበልጥበት ወይ እኩል የሚሆን፣ የላይኛው ግን እኩል የሚሆንበት ምንም means የለም ነው። እዚህ ጋር ግን ሁለቱም እኩል ሶስት option ነው። ስለዚህ በየትኛውም daily life activity ያችን ላይ የትኛውም service of goods ስንወስድ እነዚህ ሶስት አማራጮች ሁሌ አሉ ማለት ነው። Okay, እንቀጥል። Okay, ከዛ ምንድነው የምንመለከተው? We customer prefers consumption of bundle ወይ package X is to bundle Y means that X bundle given consumer is high utility than of Y bundle ይላቸዋል። አዩ ስለዚህ ምንድነው consumer prefer የሚያደርገው X ን የሚያደርግ ከሆነ ማንን ከማን የተሻለ ይመርጣል ማለት ነው። ሁልጊዜም utility ወይም እርካታ የሚያገኘው በማን ነው ማለት ነው? በ X ነው። ከማን ይበልጥ? ከማን ይበልጥ? ከ Y ይበልጥ ማለት ነው። ስለዚህ ይሄ ቅድም ያነሳሁላችሁ point። ስለዚህ ሁለተኛው bundle of X is prefer to Y if only if utility of X is larger than utility Y። ያዩታል። ቅድም ያነሳሁላችሁ ሁለተኛው point ይሄ ነው። ሁለተኛው ይሄ X greater than or equal to larger than utility of Y የምንለው ይሄ point ነው፣ እዚህ ጋ ነው። ስለዚህ if only if a bundle of prefer of to X bundle of X prefer to Y if only if utility of X is larger than utility of Y የሚበልጥ ከሆነ አዩት greater than or equal okay አድርጋችሁ ብትወስዱ በዚህ አይነት መልኩ prefer ማድረግ ይቻላል። ሶስተኛው point ordinality ordinal utility approach። አሁን ለየት ያለ ከቅድሙ የሀሳብ ላይ ለየት ያለ ሀሳብ እዚህ ጋር መጥቷል። እስካሁን ቅድም ስናነሳም የነበረው የማንን ነበር ስናነሳ የነበረው? የ cardinality utilities ወይም cardinalist ኦች ወይም የሚያነሱት ምንድነው ብለናል? Utils ወይም እርካታ በቁጥር ይለካል። አይ 1 utils፣ 10 utils፣ 5 utils እያለን እንለካለን ይሉ ነበር። እነዚህ ግን ምኖች ማለት ነው ምኖች ብለን የምንጠራቸው ordinalist ኦች ብለን የምንጠራቸው ምንድን ነው ሀሳባቸው? የትኛውም እርካታ የምታገኙት level of እርካታ በ absolute measurement ወይም በ number ሊለካ አይችልም። Rank ነው ልንሰጠው የምንችለው። ይሄም ማለት አንደኛ ነው፣ ሁለተኛ ነው፣ ሶስተኛ ነው ብለን ነው የምንጠራው። ይህን ስለብሰው ወይህን ሳለብሰው ወይህን ሳድርገው ወይም ይህን ስጠጣው ይህን ያህል እርካታ አገኘው፣ ይሄ አንደኛ ነው፣ ሁለተኛ ነው፣ ሶስተኛ። ለምሳሌ ደረጃም ስታወጡ ማለት ነው። Okay, ደረጃም ስታወጡ ምንድን ነው ማለት ነው? ከአሉ ተማሪዎች ከክፍሉ ውስጥ አንደኛ የወጣ፣ ሁለተኛ የወጣ፣ ሶስተኛ የወጣ ነው አይደል? ስለዚህ ይሄን በዚህ አይነት እርካታ ይሄን ያህል utils አግኝቷል የምንልበት ሁኔታ የለም። ስለዚህ በ ranking አንደኛ፣ ሁለተኛ፣ ሶስተኛ ወጣ ነው እንጂ በ measurement አንለካም የሚሉት እነማን ናቸው ማለት ነው? Ordinalist ኦች ናቸው ማለት ነው። ስለዚህ የሚላቸውን ordinalist utility approach argue that what ካኖት ቢ ሜዠሪን ኢን ካርዲናሊቲ ነምበር ሳጀስት ዛት cardinalist approach። ስለዚህ ምንድናቸው እነዚህ? ካኖት ሜዠር ላይክ ዋት ኢን ካርዲናሊቲ ነምበር። ስለዚህ ordinalist ኦች ሁልጊዜ የሚያስቡት ምንድን ነው? በ measure ወይንም በ absolute መለከት ወይም objectively ማድረግ አንችልም፣ measure ማድረግ አንችልም ነው የሚሉት ማለት ነው። እነዚህ ordinalist ኦች ሁልጊዜም subjective ወይንም relative ወይንም አንጻራዊ ነው ብለው ነው የሚያስቡት ማለት ነው። አንጻራዊ ነው። ስለዚህ ይሄን ነገር በደንብ አድርጋችሁ እንትን በሉልኝ። ከሰው ሰው ከ service service ይለያያል ነው issue እዚህ ጋር የሚያነሳል። አሁን ተመልከቱ። Customer is expected to rank different consumption bundle according to the preference or ምርጫ። ቅድም እንዳስቀመጥ ሶስት ምርጫ ያልነው strict፣ weak እና ምን independently ያልናቸውን ምርጫዎች እንደ ከሰው ሰው ይለያያል። Rank የምናደርገት የምናወጣበት ለምሳሌ አንድን ውሃ ጠምታችሁ ስትጠጡና ሳይጠማችሁ ብትጠጡ የትኛው ነው በደንብ እርካታ የምታገኙት? ሲጠማችሁ ነው። በራሳችሁ እንኳን ይለያያል። ሌላውን ደግሞ እንውሰድ። እኔ አለው ሌላ ሰው አለው። ሁለት አይነት ሁለታችንም እንጠጣ እኩል እርካታ እናገኛለን? No። ስለዚህ rank አሰጣጣችን different to person to person or በተመሳሳይም ደግሞ at same time አንድ ሰው በሚወስደው ሰውም time እና place አንጻር እርካታው አብሮ ይለያያል። Okay, ከዛ ምን ይላችኋል እዚህ ላይ የሚያነሳልን point The ordinality utility concept based on is the fact that may not be possible for customer to express utility of various commodity they consume of absolute terms like what? One utils, two utils, three utils. But they always possible for customer to express utility relatively term ነው ይላቸው ላይ። ስለዚህ ordinalist ኦች ሁልጊዜም የሚያስቡት fact ነው፣ truth ላይ ነው። Not may no possible of customer express utils እርካታቸውን various commodity እንደወሰዱት ልክ በቁጥር እንደማን መለካት አይችሉም። One utils, three utils, utils ብለን መለካት። ስለዚህ ይሄ util የሚባለው util ምንድነው? Measurement of utility ወይም እርካታ መለኪያ ነው። ማን ያስቀምጡት ማለት ነው? Cardinalist ኦች ያነሱት ሀሳብ ነው። እና ይሄንን ደግሞ ordinalist ኦች ደግሞ ሁልጊዜም እርካታ አንጻራዊ ነው። ስለዚህ express የሚደረገው relatively ነው፣ አንጻራዊ ነው ወይም subjective ነው ብለው ነው የሚያወሩት ማለት። ስለዚህ እንደ cardinalist ኦች objective ነው ብለው አይሉ። ስለዚህ measure in number ነው የሚገለጸው አለ። እነዚህ ግን in order ነው የሚገለጸው ነው የሚሉት። እነዛ number ነው፣ እነዚህ ግን order ነው። እና እነዚህን point ኦች እዚህ ጋር እንዳትረሱ። Okay, customer would also be able to rank commodity of the order of their preference at one, two, second, third ቅድም እንዳልኳችሁ በዚህ አይነት መልኩ ይገልጻሉ። This utility approach based on of some assumption we use indifferent curve of ይላቸዋል። ስለዚህ indifferent curve የምንለው ቅድም አንስተናል። Indifference curve ምንለን የምናነሳው ምን ብለናል ማለት ነው? በሁለት goods ኦች ላይ equal chance of ወይም equal satisfaction of level ሲኖራቸው አንድ customer ያንን ነው ይሄንን ምን ብለን የምናነሳው ብለናል፣ difference የምናነሳው ብለናል አይደል ቅድም። ስለዚህ indifference show you satisfaction level of customer, show satisfaction level of customer። ስለዚህ ይሄን ቅድም ባነሳው ላይ point ነው። ስለዚህ IS ወይንም indifference curve የምንለው look point of show alternatively combination of two goods lead to the same utility satisfaction አየሳር። ስለዚህ ይችን point በጣም key ለዛ ነው ቅድም ሶስቷን point ያነሳ ነው። ስለዚህ indifference curves የሚያሳየው ምንድነው? At same utility satisfaction for what? Two goods, combination of two goods or service or bid። ስለዚህ ይህን ነገር እንዳንረሳ። ከዛ we will study property of IS in next section after of discussion of assumption of use this approach ይለናል። ስለዚህ በቀጣዮቹ እንትኖች የምናያቸው ይሆናል ማለት ነው። ከዛ ምንድነው ordinalist ኦች የሚሉት? ይችን statement በደንብ አድርጋችሁ ያዙልኝ። ምንድነው የሚለን? Ordinality utility theories assume that the customer can rank order of commodity according to their choice or preference። አየህ፣ ስለዚህ በምርጫቸው ሁኔታ ላይ ምን ያደርጋል ማለት ነው? ምን ያደርጋሉ? Rank ወይም order ይሰጡታል። አንደኛ፣ ሁለተኛ፣ ሶስተኛ ወይንም ይሄ ምርጥ ነው፣ ይሄ የተሻለ ነው የሚሉት ማለት ነው። ስለዚህ assume that customer can ranked order a commodity according to his her choices of prefer ምርጫ ወይንም favorite ብለው የሚሉት ምንድነው? በዛ ነው ordinalist ኦች የሚሉት ማለት ነው። ከዛ ወደዚህ ስንመጣ assumption of ordinality utility የሚሉትን ሀሳብ እስኪ assumption ኣቸው ምንድነው የሚለውን እንመልከት አንድ በአንድ። የማን እነማን የሚሉት ማለት ነው ordinalist ኦች የሚሉትን simple assumption of etiquette ይለናል። ስለዚህ እንመልከት እስኪ አንድ በአንድ። የመጀመሪያዎቹ ምንድነው assumption ኣቸው? Customers are rational ነው የሚለው። ስለዚህ customer are rational ማለት ምንድነው? Customer የሚገዛውን income ኡን ያውቃል። ምንድነው የሚገዛውን የሚጠቅመውን ያውቃል ነው እዚህ ጋር ሀሳቡ ያለው ማለት። ስለዚህ የሚጠቅመውን የሚበጃውን ያውቃል። ስለዚህ የመጀመሪያው ይሄ ነው ምን የሚሉት ordinalist ኦች የሚሉት። ስለዚህ goods customer see maximization of their satisfaction utility given their limit of income and market price አያችኋል። ስለዚህ በሚያወጡት ፓርክ በ limitation income ስላላቸው በሚያወጡት market price ዋጋ ልክ ምን ያደርጋሉ ማለት ነው satisfaction ያገኛሉ። ስለዚህ የሚገዙትን የሚያዋጣቸውን ያውቃል የሚል የመጀመሪያው list አለ ማለት ነው። Assumption ኣቸው ይሄ ነው። ሁለተኛው ሀሳባቸው ምንድን ነው? Ordinalist ኦች ordinality measurement of utility ናቸው። ስለዚህ ምንድን ነው ይሄ በእያንዳንዱ ውስጥ በሚጠቀሙ service አንጻር ስንወስደው ምን ማድረግ አይችሉም ማለት ነው። Measure አይደረግም። Satisfaction measure አይደረግም ወይም እርካታ measure አይደረግም። ስለዚህ ምን ይደረጋል ነው የሚሉት እዚህ ጋር orderly list ይደረጋል ነው የሚሉት። ስለዚህ not absolute አይ። ስለዚህ እነማን ናቸው ይህን absolute የሚሉት? Cardinalist ኦች ናቸው። Can measure by utils እያሉ የሚያወሩት።
Ordinalist ኦች ግን no, እኛ measurable ላይ። ስለዚህ daily life activity ያችሁን ብትመለከቱ በዚህ እቃ ብገዛ ያረካኛል ወይ እንላለን ወይ በቁጥር እናስቀምጣለን። ይሄ ማለት ለምሳሌ ልውሰድላችሁ። ለምሳሌ የሆነ ጫማ ልገዛ ሄዳችሁ ብዬ ላስብና ጫማውን ምን አደረጋችሁ ማለት ነው? ለካችሁ እና ምንድን ነው ያን ለክታችሁ ያገኛችሁትን እርካታ፣ ውይ ከዚህ ጫማ ያገኘሁት እርካታ ስንት ነው? 10 utils ነው፣ 5 utils ነው። ሌላ ጫማ ደግሞ ለካችሁ፣ ስለኩ ደግሞ ምንድን ነው ያገኘሁት? ብዙ ሶስት ነው፣ በዚህ አንድ ነው። ስለዚህ ምርጫ ይሄ ነው። ስለዚህ ምርጫ የሆነው 5 utils ነው ይሄ የሰጠኝ ብለን እንላለን አንልም። ስለዚህ ምንድን ነው የምትሉት ማለት ነው? ለክታችሁ ይሄ comfort ኡ አሪፍ ነው፣ ይሄኛው ስለካው ደግሞ comfort ኡ ጥሩ አይደለም። ስለዚህ ይሄ ምርጫ ነው። ስለዚህ ordering ከዛ order ይመጣል። ስለዚህ ከሁለቱ አንጻር የትኛውን አንደኛ ትወስዳላችሁ? ይሄኛው comfort የሰጠኝ አንደኛ ነው፣ ያ ሁለተኛ። ሶስተኛ ጫማ ብለኩ ደግሞ ያኛው best ከሆነ ከሁለቱ ይሄ ይሻላል ብላችሁ። ስለዚህ ordering የመስጠትና የማስቀመጥ ሂደት ነው። በዛ መልኩ ነው የምንሰጠው ነው የሚሉት ምኖች? Ordinalist ኦች አየህ። ስለዚህ cardinalist ኦች በ unit እንገልጻለን የሚሉት፣ daily life activity ያችን ግን የማን ይሻላል አሉ። አንጻራዊ ስታዩት ራሱ የማን ordinalist ኦች better ይመስላል አይደል? አንጻራዊ ስታዩት። Okay። ስለዚህ እዚህ ጋር ምንድነው measures this because customer are require only to order rank their preference varies bundle of commodity። ያያችሁ የተለያየ ፓኬጅ ስትገዙ በ order rank ነው። አሁን እንዳልኳቸው example እናንተ ደስ ያላችሁን example መውሰድ ትችላላችሁ ማለት ነው። Okay፣ ሁለተኛው ሀሳባቸው ይሄ ነው። ሶስተኛው ሀሳባቸው ምንድን ነው? Diminish marginal rate of substitution የሚል ሀሳብ አላቸው። ምን መሰላችሁ? እዚህ ጋር የ diminishing of marginal rate substitution የሚባለው ለምሳሌ ቅድም ያነሳነውን የአንድ ሰው ምን ቢገዛ ማለት ነው፣ አስቤዛ ቢገዛ፣ monthly income ካለ መቼም ሁልጊዜም አስቤዛ አለ አይደል? Daily life activity ያችን እንደዛ ካለ ቅድም ያነሳነውን እዚህ ጋር point ማንሳት እችላለሁ። ለምሳሌ ላንሳላችሁ። በምሳሌ እዚህ ጋር የቤት ውስጥ የሚጠቀሙ ካሉ ለምሳሌ ምን ሊገዛ ይፈልጋል ማለት ነው? 5 ሊትር ምን ሊገዛ ይችላል? ዘይት ሊገዛ ይፈልጋል። 5 ሊትር ሊገዛ ይፈልጋል። ከዛ ቀጥሎ ሁለተኛው ደግሞ 10 ኪሎ ሽንኩርት ሊገዛ ይፈልጋል። Onion ሊገዛ ፈለገ። አሁን ምንድን ነው ሶስተኛው ግን ምን መግዛት ፈልጓል ማለት ነው? ዘይትና ሽንኩርት ከገዛ በኋላ መሀል ላይ ደግሞ ሶስተኛ ማንን መግዛት ይፈልጋል ማለት ነው? ማንን መግዛት ይፈልጋል? እዚህ ጋ አንዱን ፓስታ ብዬ ልውሰድ እዚህ ጋ፣ okay፣ ፓስታ ብዬ ልውሰድ እዚህ ጋ ሶስቱን። አሁን ምንድን ነው ማለት ነው? የ income ይዞ የገባው constant ነው፣ ብሩ የማይለወጥ ነው። ብሩ ለመግዛት ለሸቀጥ እንደዚህ ለመግዛት ብሎ ያወጣው ለአስቤዛ የተወሰነ ብር ነው። እና አሁን ምንድነው ያደረገው ማለት ነው? ዘይት 5 ሊትር መግዛት ነው የሚፈለገው። 10 ደግሞ ምንድነው የሚገዛው ብለናል? ሽንኩርት ነው፣ 10 ኪሎ ሽንኩርት ነው የሚገዛው ብለናል። እና አሁን ይህ ሲገዛ ሁለቱን ገዝቶ ጨረሰ። ባስቀመጠው ወይንም ለምሳሌ የእነዚህ ለመግዛት ያስቀመጠው እንትን 2,000 ብር ነው ብለን እናስብ። 2,000 ብር ነው ብለን እናስብ፣ እንደው tangible ለማድረግ ማለት ነው። Okay፣ 2,000 ብር ነው ይዞ የወጣው ማለት ነው ሊገዛ። እና አምስት እና 5 ሊትር ዘይቱንና onion ኡን በገዛበት ጸጥ አደረገው ብሩ፣ 2,000 ብር ጨረሰው። ግን ፓስታ ያሰበው ፓስታ መግዛት አልቻለም። ስለዚህ ምንድነው ማድረግ ያለበትም? ስለዚህ በሁለቱ የሚያግኘት የሚችለውን satisfaction እኮ ያገኛል በ2,000 ብሩ። ነገር ግን ምንድነው at the same satisfaction የነዚህን satisfaction ኦችን ሳይቀንስ፣ ለምሳሌ ዘይቱ 5ቱ ሊትር ይሁንና ዘይቱ ይሄኛው 10 ኪሎ የገዛሁትን ሽንኩርት እኮ ምን በገዛ ማለት ነው ስድስት በገዛ፣ ስድስት ወይንም 7 ኪሎ ምን በገዛ ሽንኩርት በገዛ በዛ ሶስቱን ደግሞ የዚህ ሶስቱ የሚገዛውን ደግሞ ፓስታ መግዛት ይችላሉ ይላል። ስለዚህ ምን አደረገ ማለት ነው? የ10 ኪሎ የሚገዛበትን ዋጋ ወደ ሁለት ከፍሎ የማን የሽንኩርትን ዋጋ ወደ ማን ቀየረው ማለት ነው? ወደ ፓስታ ግዢ ቀየረው። ስለዚህ አንዱን የአንዱን substitution ምን አድርጎታል ማለት ነው? ቀይሮታል። ስለዚህ level of satisfaction በወጣው ልክ ያገኛል ማለት። ስለዚህ ሁለቱም በሚገዛም ሶስቱም። ስለዚህ ምን ነው ማለት ነው? የባጀት እጥረት። ለዛ ነው ቅድም ያልኳቸው። ስለዚህ ይሄን ቢገዛ ነበረ ፓስታውን አይገዛም ነበር አይደል? ዘይቱንና ሽንኩርቱ ቢገዛ ኖሮ ፓስታን መግዛት አይችልም ነበር። አያችኋል? ስለዚህ ይሄ ነው ማለት ነው አንዱ በአንዱ substitution። ስለዚህ ማንን የማንን ይቀንሳል ማለት ነው? የማንን ይቀንሳል ማለት ነው? በ3 ኪሎ ይቀንስና ሽንኩርቱን ሽንኩርቱ 3 ኪሎ ግራም ይቀንስና ማንን ይገዛል ማለት ነው? ፓስታ ሶስት ይገዛል ማለት ነው። ፓስታ ሶስት ይገዛል። ስለዚህ ሁሉንም ገዝቶ ይገባል። ስለዚህ በዚህ መልኩ ነው substitution የሚባለው። ሚላቸዋል እዚህ ጋር the marginal rate of substitution is the rate of which is customer willing to substitute one of a commodity of X the another commodity of Y። አየሻል። ስለዚህ ማንን X የተባለውን ይሄ X የተባለውን የሽንኩርትን እንትን በማን substitute አደረግ? Y በተባለ በማን? በፓስታ ቀየረው። ስለዚህ which affects total satisfaction without, you see, አሁንም affect አድርጎታል። Without affect total satisfaction of customer, marginal rate of substitution is slope of indifference curve የሚለው ይሄ ነው። አይ ስለዚህ equal chance of ምን ቅድም አላለም? Equal chance of satisfaction አላለም? አየሻል ሽንኩርት የሚገዛ ፓስታ የሚገዛ ነገር ግን differ ለማድረግ ስለፈለገ ሰውየው የሚገዛው ሰው ፓስታ በገዛ ከምመገበው ጋር mix ያደርግልኛል ብሎ አስቦ ነው አይደል? ስለዚህ በዚህ አይነት መልኩ ይችን example መውሰድ እንችላለን ማለት ነው። Okay, ወደ ቀጣዩ point እንሄድ እስኪ። ወደ ቀጣዩ point ደግሞ እናንሳና እንሂድ። ቀጣዩ ምንድነው? Complete ordering የሚባል ነገር ሀሳብ አላቸው ማለት ነው። ማኖች ordinalist ኦች ምንድነው? Complete ordering። ስለዚህ ranking ምን ይደረጋል? ይቀመጣል እያንዳንዱ point ለሚጠቀመው service ማለት። ስለዚህ all possible combination of goods can be order into prefer አያችኋል። ስለዚህ in prefer በሚጠቀሙት እንትን order ይቀመጣል ወይንም ይሄ ነው የኔ favorite ብለህ ይሄ እንደማነሳው ማለት ነው። Indifferent inferior combination of ወይ compare to the given combination of the goods አያችኋል። ስለዚህ እነዚህ point ኦች በጣም ወሳኝ ነገሮች ናቸው ማለት። ስለዚህ ምኖች ማለት ነው ordinalist ኦች theory እነዚህን አስቀምጠዋል። Okay, ቀጥል። ከዛም ይላችኋል እዚህ ጋር ከላይ የተነሳውን ሀሳብ total utility የሚነሳው እዚህ ጋር 1, 2, 3 ይላችኋል። ስለዚህ እነዚህን ምን summation መውሰድ ነው ማለት okay። Total utility የምንለው ማለት ነው። Okay, total utility ብለን የምንጠራው ማለት ነው። ስለዚህ utility የማገኘው ወይንም እዚህ ጋር utils of ከአንደኛው የማገኘው ሲደመር utility ከሁለተኛው የማገኘው እንደዚህ እያለ እስከ X of n የማገኘው utility አየሁ። ስለዚህ utils of what for X, utility of X two, utility of X። ስለዚህ ይሄኛውን utility of T ማለት ነው T of n ማለት ስለዚህ 1, 2, 3 እያለ ስለሄደ utils of n ኣችን ምንድነው? አንድ ሁለት ሶስት አራት እያለ ስለሚቀጥል ስለዚህ በእነዚህ በምንጠቀማቸው utils ይሆናል። ስለዚህ ከዚህ የተወሰነ ከዚህ የተወሰነ ከዚህ የተወሰነ መሀል ላይ ያለ መጨረሻ ላይ እስከዚህ ድረስ ምን ይሆናል? Total utility ነው። The sum of all utils ብለን የምንጠራቸው given of consumption of goods ነው ማለት። ስለዚህ ከምንጠቀማቸው quantity ዎች አንጻር ነው። ስለዚህ አንድ ስጠቀም፣ ሁለት ስጠቀም፣ ሶስት ስጠቀም። ስለዚህ ችን point በዚህ ላይ ትይዙኛላችሁ። Okay, ስለዚህ አሁን ያነሳን ፖይንትን እንደዚህ ከተረዳን ምን ይላቸዋል? Preference are transitivity consistency ይላል። ይሄ አምስተኛው ሀሳባቸው ይሄ ነው። Preference are transitivity and consistency ነው ይለናል። ይሄ ደግሞ ምን መሰላችሁ? የ consistency ማለት ቅድም ምን ላይ strict ያልኳችሁ ነው። X እና Y። ስለዚህ ሻይ ቡናና ሻይ ብያችኋል አይደል? ቡናና ሻይ። ስለዚህ ሁልጊዜም ምንን የምመርጥ ከሆነ coffee ን የምመርጥ ከሆነ ምንድነው ብለናል? ይሄ consistency መቼም አይቀየርም። ይሄ ነው ምን የሚባለው consistency የሚባለው ይሄ ነው። ቀጣይነት ያለው ዘለቄታ ያለው ምርጫ እንደማለት ነው። የማይቀየር ማለት ነው። ነገር ግን ሁለተኛው ቃል point ልምጣላችሁ። Transitivity maths ላይ አይተናል። ለምሳሌ X ከ Y ጋር እኩል ከሆነ Y ከ Z ጋር ከሆነ X ከማን ጋር እኩል ነው? ከ Z ጋር እኩል ነው አይደል? ይሄ transitivity ነው maths ላይ። ይሄን በምርጫ መውሰድ ነው። ስለዚህ ምርጫችሁን ስትወስዱት X greater than Y greater than ምን ብትሉ ማለት ነው Z እንደማለት ነው። ከዚህ ስትተነትኑት ማን ይወጣል? X and greater than Y ታደርጋላችሁ። እንደገናስ Y ይበልጣል Z ትላላችሁ። መጨረሻ ላይ ምን ታደርጋላችሁ? X ይበልጣል Z ነው አይደል? X ይበልጣል Z። አይ ስለዚህ transitivity ይሄ ነው ማለት ነው። Transitivity ያችን ይሄ። ስለዚህ አንዱ ከአንዱ የበለጠ ስለዚህ ምርጫችንም prefer ኣችንም ወይ preference ኣችንም ምንድነው ማለት ነው? Transitivity የሚባለው ይሄ በ maths ኛው በእንትኑም ወስጄላችሁ። ስለዚህ ይህችን simple maths ነች። በዚህ አይነት መልኩ ይችናል እንደምትይዙ ተስፋ አደርጋለሁ። Okay, it is transitivity of the sense that if the customer prefer market basket X the market of Y and prefer Y to X, he's must of also prefer X Z። አያችሁ አሁን ያነሳሁላችሁ ነው ማለት ነው። Transitivity የምንለው ይሄ ነው። አሁን የእንትኑንም አንስቼላችኋለሁ። በጣም ግልጽ እንደሆነ ተስፋ አደርጋለሁ።
Okay, ወደ ቀጣዩ ስንመጣ የ consistency of preference ያው ከላይ ያነሳውላችሁ transitive consistency ይሄ X Y ያልኳቸው ስለሆነ ያን ያህል consistency of preference እነዚህ point ኦች ከላይ ስላነሳኋቸው ያን። ከዛ ምንድነው limit of money income። ስለዚህ ordinalist ኦች ሁልጊዜ የሚያስቡት ምንድነው? አንድ ሰው የሚያገኘው ገቢ ሁልጊዜ ምን አይልም፣ vary አያደርግም፣ አይለዋወጥም። Income constant ተብሎ ነው የሚታሰቡ assumption ኣቸው ማለት ነው። Vary ማድረግ የለበትም፣ የሚጨምር የሚቀንስ ነው። ስለዚህ ሁልጊዜ constant መሆን አለበት ይላሉ። ይሄ ማለት ሀሳቡ ምንድን ነው? Customer is confronted with limited of money income to that optimize of mandatory አይቻል። ስለዚህ optimization ሁልጊዜ balance ማድረግ ነገሮችን ሁልጊዜ mandatory ወይም ቅድም ስናወራ choice mandatory ብለናል አይደል? ለምን? Income ኣችን limit ስለሆነ ብለናል። This assumption used to show is scarcity concept of economics አያችኋል። ስለዚህ scarcity ምንድን ነው ያለው ማለት ነው? Resource scarcity ያ income scarcity። ስለዚህ የምንገዛውም ነገር በ scarcity አንጻር ይመጣል ማለት ነው። ይሄም ማለት ነው መሰላችሁ የሰው ፍላጎት unlimited በሆነበት ሁኔታ ባለበት ሂደት ውስጥ ምን ማድረግ ነው ማለት ነው? Resource ን ምን ማድረግ ነው ማለት ነው? Resource scarcity የምንለው resource ን ምን ማድረግ ነው? በአግባቡ መልኩ ምን መጠቀም ነው ማለት ነው። አይ የሰው ፍላጎት ምን ማቆሚያ የሌለው። ስለዚህ ለምሳሌ ማቆሚያ የሌለው ብንል ለምሳሌ ምን ልውሰድላችሁ? ለምሳሌ ከሞባይል ጋር ልውሰድላችሁ። ለምሳሌ የሰው ሞባይል የሚጠቀመው ለምሳሌ ኤርገንዶ ነበር ፍላጎቱ ኤርገንዶ መጀመሪያ ጊዜ። ከዛ ቀጥሎ ምን መጣ ማለት ነው? ኤርገንዶ ከዛ በኋላ ምስል የሚታይ touch ያለው የተነጣጠለ መጣ። ከዛ በኋላ ምን እያደረገ መጣ? ስልኩ smart ሆኖ መጣ። ከዛ ቀጥሎ ምን ሆነ? Touch ሆኖ መጣ። አሁን ማቆሚያ የሌለው እያደገ እያደገ ፍላጎት እየጨመረ ነው የሚሄደው። ለምሳሌ ሌላ መውሰድ ትችላላችሁ። አንድ ሰው ዛሬ ምን ገዛ? ባጃጅ ገዛ፣ ነገ ታክሲ ገዛ፣ ቀጣይ ቤት መኪና ገዛ፣ ቀጣይ ደግሞ በጣም ርል የተባለለት ደግሞ በጣም smart የሆነ መኪና ገዛ። እንደዚህ የሰው ፍላጎት ማቆሚያ የለውም። የሰው ፍላጎት ማቆሚያ የለውም። ነገር ግን income ወይም resource ብለን የምንጠራው scarcity ያለው እንደ ሰው ፍላጎቱ አንጻር ያለውም income አንድ። ስለዚህ እነዚህን ምን ማድረግ ነው ማለት ነው? ሁልጊዜ utility maximize አድርግ እያወራን ያለ ነው። ስለዚህ እርካታን መጨመር ባወጣነው ልክ ማድረስ ማለት ያን ነው። ሁለቱም ማጣጣም ነው፣ source ንና income እና እነዚህ point ኦች እዚህ ጋር እንዳትረሱ። ከዛም ይላችኋል no satiation of assumption አለ። ስለዚህ no satiation of assumption። ስለዚህ ምንድን ነው ማለት ነው? ሁልጊዜም customer always prefer more or good or less, they are never satisfy or satisfy። ስለዚህ ምንድን ነው ማለት ነው? ሁልጊዜ የሚታሰበው no satiation of assumption የምንለው satiation ማለት satisfy ወይም እርካታ ማግኘት ነው። እርካታ የሚያገኝበት means አለ፣ ሊያገኝ ይችላል፣ ላያገኝ። ስለዚህ እነዚህ point ኦች ሁልጊዜም የተጠበቁ ናቸው ማለት ነው። For example ይላችሁና for they if they are confront of with any two consumption of bundle of A and B, A is prefer to B if A contains at least more one commodity አዩታል። ስለዚህ ምንድን ነው እያለን ያለ ነው? One package ወይ A B አሉ። ስለዚህ A prefer to B ከሆነ A ከማን የተሻለ ወይንም ተመራጭ ወይ favorite ከሆነ ከ B if A is contains at least one more commodity አያችኋል። ስለዚህ A ይበልጣል ካልን ከ B የ A እርካታው አግኝቷል። ስለዚህ one more ምን አለ ማለት commodity ተጨማሪ ወስዷል፣ እርካታ አግኝቷል። እና ይሄንን point እዚህ ጋር እንዳረሳ። Okay, ከዛ ምን ይላችኋል እዚህ ጋር rationalist of the agent such as key assumption ኣቸው ምንድነው? Customer utilize maximize process አይደል? ስለዚህ rationalist of agent የሚገዛው customer ምን የሚያደርጋል ብለናል? የሚገዛው የሚያዋጣውን ያውቃል ብለናል። ያንን ካልን customer ምንድነው ሁልጊዜም ስራው ወይም ፍላጎቱ ምንድነው? Satisfy utility of maximize ማድረግ ነው። Process ኡ ሁልጊዜም ምንድነው እርካታው ምንድነው maximum የማድረግ ወይም መጨረሻው ደረጃ ማድረግ ነው። ስለዚህ ወይም at equilibrium ላይ የማድረግ ሂደት ወይም ከዛ በላይ okay። ስለዚህ ይህን point እዚህ ጋር እንዳረሳ። ከዛም ይላችኋል we assume that customer always aim ኡ ምንድን ነው? ይሁት በጣም interesting point። Customer always aim ኡ ምንድን ነው? Best possible of combination of goods they buy give them maximize possible satisfaction። በቃ ይኸው ከላይ ያነሳው እንትን bold ያደረኳል ለዛ ነው። Some point customer is ሁልጊዜም utilize maximize process ነው assumption ኑ፣ key assumption ኑ ያ ነው።
ስለዚህ ለዛ ነው ከላይ we assume that customer የሚለን የምናስበው aim ኡ ምንድነው? The best possible combination of goods they buy they given them of maximum possible። ስለዚህ ምንድነው የተለያዩ goods ኦችን combine አድርገን ነው የምንገዛው። ለምን? High level ወይንም possible value of maximum possible satisfaction ለማድረግ ለማግኘት እርካታ ለማግኘት እና እነዚህ point ኦች በጣም ወሳኝ ናቸው ማለት ነው። Okay፣ የዛሬ ትምህርታችን እንግዲህ part one ይህን ይመስል ነበረ። ጥሩ ምርጥ መረጃ እንዳገኛችሁ ተስፋ አደርጋለሁ። Like፣ comment ማድረጋችሁ ለወንድሞቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያለን በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ዛሬ ቻው ነው። Bye።